መጽሐፈ አስቴር ምዕራፍ 1። ከህንድ ጀምሮ እስከ ኢትዮጵያ ድረስ ያሉትን 127 አገሮች ይገዛ በነበረው በጠርክሴስ ዘመነ መንግስት እንዲህ ሆነ። በዚያን ዘመን ንጉሡ ጠርክሴስ የገዛው በሱሳ ግንብ ባለው ንጉሣዊ ዙፋኑ ሆኖ ነበር። እርሱም በነገሰ በሦስተኛው ዓመት ለመኳንንቱና ለሹማምንቱ ሁሉ ታላቅ ግብዣ አደረገ። በግብዣውም የፋርስና የሜዶን የጦር አዛዦች፣ መሳፍንትና የየአውራጃው መኳንንት ተገኝተው ነበር። ለእነርሱም የመንግስቱን ሰፊ ሀብት፣ የግርማውን ታላቅነትና ክብር 180 ቀን ሙሉ አሳያቸው። እነዚህ ቀናት ካለፉ በኋላ ንጉሡ በሱሳ ግንብ ለነበሩት ከትንሽ እስከ ትልቅ ላለው ሕዝብ ሁሉ በቤተ መንግሥቱ ውስጥ ዙሪያውን በአትክልት በተከበበው አደባባይ 7 ቀን የፈጀ ግብዣ አደረገ። አደባባዩም ከነጭና ከሰማያዊ በፍታ የተሰሩ መጋረጃዎች ነበሩት። እነርሱም የብር ቀለበት በተበጀላቸው ከነጭ በፍታና ከሐምራዊ ቀለም በተሰሩ ገመዶች በእብነ በረዱ ምሰሶች ላይ ተንጠልጥለው ነበር። ነጭና ቀይ ቀለማት ተሰባጥረው በተነጠፉበት ወለል ላይ የወርቅና የብር ድንክ አልጋዎች ነበሩ። እነርሱም ከእብነ በረድ ቀስተ ደመና ከሚመስሉ ቀለሞችና ከሌሎች የከበሩ ድንጋዮች የተሰሩ ነበሩ። የወይን ጠጁም አንዱ ከሌላው በሆነ የወርቅ ዋንጫ ይቀርብ ነበር። ከንጉሡም ልግስና የተነሳ የቤተ መንግስቱ የወይን ጠጅ የተትረፈረፈ ነበር። ንጉሡ ለእያንዳንዱ ሰው የሚፈልገውን ያህል እንዲያቀርቡለት የወይን ጠጅ አሰላፊዎቹን ሁሉ አዞ ስለነበር፣ በንጉሡ ትእዛዝ መሰረት እያንዳንዱ ተስተናጋጅ እንዲጠጣ ተፈቅዶለት ነበር። ንግሥት አስጢንም በንጉሡ ጠርክሴስ ቤተ መንግሥት እንደዚሁ ለሴቶች ግብዣ አድርጋ ነበር። በሰባተኛው ቀን ንጉሥ ጠርክሴስ ከወይን ጠጁ የተነሳ ደስ ስለተሰኘ አገልጋዮቹ የሆኑትን ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሃርቦናንና ገበታን፣ ዘቶል፣ ዜታርንና ከርክስን እንዲህ ብሎ አዘዛቸው። ይኸውም ንግሥት አስጢን የደስ ደስ ያላት ነበረችና ውበቷ ለአሕዛቡና ለመኳንንቱ እንዲታይ ዘውዷን ጭና ንጉሡ ፊት እንዲያመጧት ነበር። አገልጋዮቹ የንጉሡን ትእዛዝ በነገሯት ጊዜ ግን ንግሥት አስጢን መሄድ አልፈለገችም። ከዚያም ንጉሡ በጣም ተቆጣ፣ እጅግም ተናደደ። ሕግንና ፍትሕን በተመለከተ የሊቃውንቱን ምክር መጠየቅ በንጉሡ ዘንድ የተለመደ ነበርና ስለ ዘመናት ሁኔታ እውቀት ካላቸው ጠቢባን ጋር ተነጋገረበት። እነዚህ አርቄስዮስ፣ ሼታር፣ አድማታ፣ ተርሼሽ፣ ሜሬስ፣ ማሌሴኤር፣ መሙካ የተባሉ ሰባቱ የፋርስና የሜዶን መኳንንት በንጉሡ ዘንድ የተለየ ስፍራና በመንግስቱም አመራር ውስጥ ከፍተኛ ቦታ ያላቸው ነበሩ። ንጉሡም በጃንደረቦቹ በኩል የተላከባትን የንጉሥ ጠርክሴስን ትእዛዝ ስላልፈጸመች በሕጉ መሠረት በንግሥት አስጢን ላይ ምን መደረግ አለበት ሲል ጠየቃቸው። ከዚያም ሜሙካ በንጉሡና በመኳንንቱ ፊት እንዲህ ሲል መለሰ። ንግሥት አስጢን የበደለችው ንጉሡን ብቻ ሳይሆን መኳንንቱን ሁሉና በመላው የንጉሡና ጠርክሴስ አውራጃዎች የሚኖሩትን ሕዝቦች ጭምር ነው። ይህ የንግሥቲቱ አድራጎት በሌሎቹ ሁሉ ዘንድ ስለሚሰማ ባሎቻቸውን ይንቃሉ። ንጉሥ ጠርክሴስ ንግሥት አስጢንን ወደ እርሱ እንድትመጣ ቢያዛትም እርሷ ግን መሄድ አልፈለገችም። በዚች በዛሬይቱ ዕለት የንግሥቲቱን አድራጎት የሰሙ የፋርስና የሜዶን መኳንንት ሚስቶች ለንጉሥ መኳንንት ሁሉ በዚሁ አይነት ሊመልሱ ነው። እንዲህ ከሆነ ደግሞ ማብቂያ የሌለው ንቀትና ጠብ ይፈጠራል። ስለዚህ ነገሩ ንጉሥና ደስ የሚያሰኘው ከሆነ አስጢን ወደ ንጉሡ ወደ ጠርክሴስ ዘንድ ከእንግዲህ ወዲህ ፈጽሞ እንዳትገባ ንጉሣዊ አዋጅ ይውጣ። ይህም የማይሻር ሆኖ በፋርስና የሜዶን ሕጎች ይጻፍ። እንዲሁም ንጉሡ እቴጌነቷን ክብር ከእርሷ ለምትሻል ለሌላይቱ ይስጥ። ከዚያም የንጉሡ አዋጅ በሰፊው ግዛቱ ሁሉ ሲነገር ከትንሽ እስከ ትልቅ ያሉ ሴቶች ሁሉ ባሎቻቸውን ያከብራሉ። ንጉሡና መኳንንቱ ሁሉ በዚህ ምክር ተደሰቱ። ንጉሡም መሙካ ያቀረበውን ሐሳብ በሥራ ላይ አዋለው። እያንዳንዱ ሰው በራሱ ቤተሰብ ላይ ገዢ እንዲሆን መልእክት አስተላለፈ። መልእክቱም ለየአውራጃዎቹ በየራሳቸው ጽሑፍና ለእያንዳንዱ ሕዝብ በየራሱ ቋንቋ ተጽፎ በግዛቱ ሁሉ ተበተነ። ምዕራፍ 2። ከዚህ በኋላ ንጉሥ ጠርክሴስ ቁጣው ሲበርድለት አስጢንን ያደረገችውን ነገርና በእርሷም ላይ ያስተላለፈውን አዋጅ አሰበ። ከዚያም የንጉሥ የቅርብ አገልጋዮች እንዲህ የሚል ሐሳብ አቀረቡ። ለንጉሡ ቆንጆ ልጃገረዶች ይፈለጉለት። እነዚህን ሁሉ ቆንጆ ልጃገረዶች በሱሳ ግንብ ወደሚገኘው ልዩ የሴቶች መኖሪያ ቦታ እንዲያመጡ ንጉሡ በግዛቱ በሚገኙት አውራጃዎቹ ሁሉ ባለስልጣናቶችን ይሹም። እነርሱም የሴቶች የበላይ ኃላፊ በሆነው በንጉሥ ጃንደረባ በሄጌ ኃላፊነት ስር ይሁኑ። የውበትም እንክብካቤ ይደረግላቸው። ከዚያም ንጉሡ ደስ የምታሰኘው ልጃገረድ በአስጢን ፈንታ ንግሥት ትሁን። ምክሩ ንጉሡን ደስ አሰኘው፣ በተባለውም መሠረት አደረገ። በዚህ ጊዜ ከብንያም ነገድ የቂስ ልጅ የስሜኢ ልጅ የኢያዕር ልጅ መርዶክዮስ የሚባል አንድ አይሁዳዊ በሱሳ ግንብ ይኖር ነበር። እርሱም የባቢሎን ንጉሥ ናቡከደነጾር ከማረካቸው ከአይሁዳ ንጉሥ ከኢዮአቄም ጋር ከኢየሩሳሌም በምርኮ ከተወሰዱት አንዱ ነበር። መርዶክዮስ አንዲት ሀዳሳ የምትባል የአጎቱ ልጅ ነበረችው። አባትና እናት ስላልነበራት ያሳደጋት እርሱ ነበር። አስቴር ተብላ የምትጠራው ይህች ልጃገረድ በተክለ ሰውነቷም ሆነ በመልኳ እጅግ ውብ ነበረች። አባቷና እናቷ ከሞቱ በኋላ መርዶክዮስ እንደ ራሱ ልጅ አድርጎ ወሰዳት። የንጉሡ ትእዛዝና አዋጅ በወጣ ጊዜ ብዙ ልጃገረዶች ወደ ሱሳ ግንብ ተወስደው ለጠባቂው ለሄጌ ተሰጡ። አስቴርም ወደ ንጉሡ ቤተ መንግሥት ተወስዳ ለሴቶቹ ጠባቂ ለሄጌ በአደራ ተሰጠች። ልጃገረዲቱ ደስ አሰኘችው፣ በእርሱም ዘንድ መወደድን አተረፈች። እርሱም የውበት መንከባከቢያውንና የተለየ ምግብ ወዲያውኑ ሰጣት። ከቤተ መንግስቱ የተመረጡ 70 ደንገጥሮችን መመደብም እርሷንና ደንገጥሮቿን ምርጥ ወደ ሆነው ሴቶች መጠበቂያ አዘዋወረ። መርዶክዮስ እንድትናገር አዟት ስለነበር አስቴር የየት አገር ሰውና የነማን ወገን እንደሆነች አልገለጸችም። መርዶክዮስ አስቴር እንዴት እንደሆነችና ምንስ እንዳጋጠማት ለማወቅ በየዕለቱ በሴቶች መጠበቂያ አደባባይ አጠገብ ወዲና ወዲህ ይመላለስ ነበር። አንዲት ልጃገረድ ወደ ንጉሥ ጠርክሴስ ዘንድ ለመግባት ተራዋ ከመድረሱ በፊት 6 ወር በከርቤ ዘይት፣ 6 ወር ደግሞ ልዩ ልዩ ሽቶ በመቀባትና በተለያዩ የፊት ቀለሞች በመዋብ በአጠቃላይ 12 ወር መቆየት ነበረባት። ወደ ንጉሡ ዘንድ የምትገባውም በዚህ ሁኔታ ሲሆን ሴቶቹ ከሚኖሩበት ስፍራ ወደ ንጉሡ ቤተ መንግሥት ስትሄድ መወሰድ የምትፈልገው ማናቸውንም ነገር ይሰጣት ነበር። ሲመሽ ወደዚያው ትሄዳለች። ሲነጋም የቁባቶች ኃላፊ በሆነው በንጉሡ ጃንደረባ በሻአጋሽጋዥ ጥበቃ ስር ወደሚገኘው ወደ ሌላው ሴቶች መጠበቂያ ቤት ትመለሳለች። ደስ የተሰኘባት ካልሆነችና በስሟም ካልጠራት ዳግመኛ ወደ ንጉሡ ዘንድ አትገባም።
መርዶክዮስ እንደ ልጁ አድርጎ ያሳደጋት ያጎቱ የአቢካኢል ልጅ አስቴር ወደ ንጉሡ ዘንድ የምትሄድበት ተራ በደረሰ ጊዜ የሴቶች ልዩ ጥበቃ ቤት ኃላፊ የሆነው ሄጌ የነበራትን እንጂ ሌላ ምንም አልጠየቀችም። አስቴር በሚያዩት ሁሉ ዘንድ ሞገስ አገኘች። በነገሰ በሰባተኛው ዓመት ቴቤት በተባለው በ10ኛ ወር ወደ ንጉሥ ጠርክሴስ ቤተ መንግሥት ተወሰደች። በዚህ ጊዜ ንጉሥ ከሌሎች ሴቶች ሁሉ ይበልጥ አስቴርን ወደዳት። ከሌሎቹ ደናግልም ሁሉ ይልቅ በእርሱ ዘንድ ሞገስንና መወደድን አገኘች። ስለዚህ የእቴጌነት ዘውድ በእርሷ ላይ ጫነላት፣ በአስጢንም ፈንታ ንግሥት አደረጋት። ንጉሡም ስለ አስቴር ክብር ለመኳንንቱና ለሹማምንቱ ሁሉ ታላቅ ግብዣ አደረገ። በዓሉም በየአውራጃዎች ሁሉ እንዲከበር አወጀ። በንጉሣዊው ልግስናውም ስጦታ አደረገ። ደናግሉ ለሁለተኛ ጊዜ ተሰብስበው ሳለ መርዶክዮስ በንጉሡ በር ተቀምጦ ነበር። አስቴር ግን ልክ መርዶክዮስ እንደነገራት የማን ወገንና የየት ሀገር ሰው እንደሆነች ደብቃ ነበር። ይህ የሆነበት ምክንያት መርዶክዮስ በሚያሳድጋት ጊዜ ታደርግ እንደነበረው ሁሉ አሁንም ምክሩን ትከተል ስለነበር ነው። መርዶክዮስ በንጉሥ በር ተቀምጦ ሳለ በሩን ከሚጠብቁት ከንጉሡ የጦር አለቆች ሁለቱ ገበታና ታራ ተቆጡ። ንጉሥ ጠርክሴስንም ለመግደል ዶለቱ። መርዶክዮስም አድማውን ስለደረሰበት ለንግሥት አስቴር ገለጠላት። እርሷም ይህን ከመርዶክዮስ ማግኘቷን ለንጉሡ ገልጣ ነገረችው። ነገሩ ሲጣራም እውነት ሆኖ ተገኘ። ሁለቱም ሹማምንት በስቅላት ሞት ተቀጡ። ይህ ሁሉ በንጉሡ ፊት በታሪክ መዝገብ ተጻፈ። ምዕራፍ 3። ከዚያም ነገር በኋላ ንጉሥ ጠርክሴስ የአጋጋዊውን የአማዳቱን ልጅ ሃማን ከፍ ከፍ አደረገው። ከሌሎቹም መኳንንት ሁሉ ከፍተኛውን ስልጣን በመስጠት አከበረው። ንጉሡ ስለ እርሱ ይህ እንዲደረግለት አዞ ስለነበር በንጉሡ በር ያሉት የመንግስቱ ሹማምንት ሁሉ ለሃማ ተንበርክከው እጅ በመንሳት አክብሮታቸውን ይገልጡለት ነበር። መርዶክዮስ ግን ወድቆ አልሰገደለትም፣ አክብሮቱንም አላሳየውም። ታዲያ በንጉሡ በር ያሉት የንጉሡ አገልጋዮች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ ሲሉ ጠየቁት። ይህንንም በየቀኑ ይነግሩት ነበር። እርሱ ግን አልተቀበላቸውም። አይሁዳዊ መሆኑን ነግሯቸው ስለነበር የመርዶክዮስ ባህሪ እስከ መቼ ሊቀጥል እንደሚችል ለማየት ሲሉ ይህንኑ ለሃማ ነገሩት። ሃማም መርዶክዮስ ወድቆ እንዳልሰገደለት እንዳላከበረው ሲያይ እጅግ ተቆጣ። ይልቁንም መርዶክዮስ ከነማን ወገን መሆኑን በተረዳ ጊዜ መርዶክዮስን ብቻ መግደል እንደ ኢምንት ቆጠረው። ስለዚህ ሃማ በመላው የጠርክሴስ መንግስት ውስጥ የሚገኙትን የመርዶክዮስ ወገን የሆኑትን አይሁድ ሁሉ ለማጥፋት ዘዴ ፈለገ። ንጉሥ ጠርክሴስ በነገሰ በ12ኛው ዓመት ኒሳን በተባለው በመጀመሪያው ወር ቀኑንና ወሩን ለማየት ፋር የተባለ ዕጣ ሃማ ባለበት ጣሉ። ዕጣውም አዳር በተባለው በ12ኛ ወር ላይ ወደቀ። ከዚያም ሃማ ንጉሥ ጠርክሴስን እንዲህ አለው። በአሕዛብ መካከል በመንግስት አውራጃዎች ሁሉ ተሰራጭቶና ተበታትኖ የሚኖር አንድ ሕዝብ አለ። ይህም ሕዝብ ከሌሎች ሕዝቦች ሁሉ የተለየ ልማድ ያለውና የንጉሡን ሕግ የማይታዘዝ ነው። ታዲያ ይህን ሕዝብ ዝም ማለቱ ለንጉሡ አይበጅም። ነገሩ ንጉሡን ደስ የሚያሰኘው ከሆነ እነርሱን ለማጥፋት አዋጅ ውጣ። እኔም ይህን ተግባር ለሚፈጽሙ ሰዎች የሚውል 10,000 መክሊት ብር ወደ መንግስት ግምጃ ቤት አስገባለሁ። ስለዚህ ንጉሡ የቀለበት ማኅተሙን ከጣቱ አውልቆ የአይሁድ ጠላት ለሆነው ለአጋጋዊው ለአማዳቱ ልጅ ለሃማ ሰጠው። ንጉሡም ሃማን ገንዘቡን እዚያው ያዘው፣ ሕዝቡንም እንዳሻ አድርገው አለው። ከዚያም በመጀመሪያ ወር በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። እነርሱም የሃማን ትእዛዝ በሙሉ በየአውራጃው ፊደልና በየሕዝቡ ቋንቋ ለንጉሡ እንደራሴዎች፣ ለልዩ ልዩ የአውራጃ ገዢዎችና ለልዩ ልዩ ሕዝቦች መኳንንት ጻፉ። ይህም የተጻፈው በራሱ በንጉሡ ጠርክሴስ ስም ሲሆን የታተመውም በራሱ ማኅተም ነበር። አዳር በተባለው በ12ኛ ወር በ13ኛው ቀን ወጣት፣ ሽማግሌ፣ ሴት፣ ሕፃን ሳይባል አይሁድ ሁሉ በዚያን ዕለት እንዲጠፉ፣ እንዲገደሉና እንዲደመሰሱ ሀብታቸውም እንዲዘረፉ ደብዳቤ ለንጉሡ አውራጃዎች ሁሉ በመልእክተኞች እጅ ተላከ። ለእያንዳንዱም አውራጃ ሕዝብ እንዲታወቅ እነርሱም ለዚያ ቀን ዝግጁ እንዲሆኑ የዋናው አዋጅ ቅጅ ሕግ እንዲወጣና ወደ እያንዳንዱም አውራጃ እንዲላክ ተደረገ። መልእክተኞቹ በንጉሡ ትእዛዝ ተቻኩለው ወጡ። አዋጁም በሱሳ ግንብ ተላለፈ። ንጉሡና ሐማ ለመምጣት ተቀመጡ። የሱሳ ከተማ ግን ግራ ተጋብታ ነበር። ምዕራፍ 4። መርዶክዮስ የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ። ከዚያም ማቅ ለብሶ በራሱ ላይ አመድ ነስንሶ ድምፁን ከፍ በማድረግ አምርሮ እየጮኸ ወደ ከተማይቱ መካከል ወጣ። ማቅ የለበሰ እንዲገባ ስለማይፈቀድለት የሄደው እስከ ንጉሡ በር ድረስ ብቻ ነበር። የንጉሡ አዋጅና ትእዛዝ በደረሰበት አውራጃ ሁሉ በአይሁድ መካከል ታላቅ ሐዘን ሆነ። ጾሙ፣ አለቀሱ፣ ጮኹም። ብዙዎችም ማቅና አመድ ላይ ተኙ። የአስቴር ደንገጥሮችና ጃንደረቦች መጥተው ስለ መርዶክዮስ በነገሯት ጊዜ እጅግ አዘነች። እርሷም በማቁ ፈንታ የሚለብሰውን ልብስ ላከችለት። እርሱ ግን አልተቀበላትም። ከዚያም አስቴር ከንጉሡ ጃንደረቦች መካከል እርሷን እንዲያገለግል የተመደበውን ሀታክን ጠርታ መርዶክዮስ ምን ችግር እንደገጠመውና ስለምንስ እንዲህ እንደሆነ እንዲያጣራ ላከችው። ስለዚህ ሀታክ በንጉሡ በር ፊት ለፊት ወደሚገኘው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስ የደረሰበትን ነገር ሁሉ እንዲሁም ሐማ አይሁድን ሕዝብ ለማጥፋት ወደ ንጉሡ ግምጃ ቤት ለማግባት ቃል የገባውን የገንዘብ ልክ ጭምር ነገረው። አይሁድን ለማጥፋት በሱሳ የወጣውን የዋናውን አዋጅ ቅጅም ለአስቴር እንዲያሳያትና በዝርዝር እንዲያስረዳት ሰጠው። ወደ ንጉሡም ዘንድ ገብታ ስለ ሕዝቧ ምሕረት እንድትጠይቅና እንድትማልድ አጥብቆ ይነግራት ዘንድ አሳሰበው። ሀታክም ተመልሶ መርዶክዮስ የነገረውን ሁሉ ለአስቴር አስታወቃት። እርሷም ለመርዶክዮስ እንዲህ ነገረችው። የንጉሡ ባሮችና በንጉሡ አውራጃዎች የሚገኙ ሰዎች ሁሉ ወንድም ሆነ ሴት ማንም ሰው ሳይጠራ ንጉሡ ወዳለበት ወደ ውስጠኛው አደባባይ የሚገባ ንጉሡ አንድ ሕግ ብቻ እንዳለው ያውቃል። ይኸውም እንዲህ ያደረገው ሰው ይገደላል። አንድ ሰው ከእንግዲህ አይነት ሞት የሚተርፈው ንጉሡ የወርቅ ዘንጉን ሲዘረጋለት ብቻ ነው። እኔ ግን ወደ ንጉሡ ዘንድ እንድገባ ከተጠራው ከ30 ቀን በላይ ሆነ። የአስቴር ቃል ለመርዶክዮስ በተነገረው ጊዜ ይህን መልስ ላከባት። አንቺ በንጉሥ ቤት መሆንሽ ብቻ ሌላው የአይሁድ ሕዝብ ሲጠፋ አንቺ የምትተርፊ እንዳይመስልሽ። በዚህ ጊዜ አንቺ ዝም ብትይ ለአይሁድ እርዳታና ትድግና ከሌላ ስፍራ ይመጣላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ አንቺ ንግሥት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል? ከዚያም አስቴር ለመርዶክዮስ ይህን መልስ ላከችበት። ሂድና በሱሳ ያሉትን የአይሁድ ሁሉ በአንድነት ሰብስብ፣ ስለ እኔም ጹሙልኝ። ቀንም ይሁን ሌሊት ለ3 ቀን አትብሉ አትጠጡም። እኔና ደንገጥሮቼም እናንተ እንደምታደርጉት ሁሉ እንጾማለን። ይህ ከተፈጸመ በኋላ ግን ነገሩ ምንም እንኳ ከሕግ ውጭ ቢሆንም ወደ ንጉሡ ዘንድ እሄዳለሁ፣ ከጠፋውም ልጥፋ። ስለዚህ መርዶክዮስ ሄደ፣ የአስቴርንም ትእዛዝ ሁሉ ፈጸመ። ምዕራፍ 5። በሦስተኛው ቀን አስቴር የክብር ልብሷን ለብሳ በንጉሡ አዳራሽ ፊት ለፊት ባለው በቤተ መንግሥቱ ውስጠኛ አደባባይ ገብታ ቆመች። ንጉሡም አዳራሹ ውስጥ በመግቢያው ትይዩ በዙፋኑ ላይ ተቀምጦ ነበር። ንግሥት አስቴር በአደባባዩ ላይ ቆማ ሲያያት ደስ አለው። በእጁ የያዘውን የወርቅ ዘንግ ዘረጋላት። አስቴርም ቀረብ ብላ የዘንጉን ጫፍ ነካች። ከዚያም ንጉሡ ንግሥት አስቴር ሆይ ለምን መጣሽ? ከእኔ የምትፈልጊውስ ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይሰጥሻል አላት። አስቴርም መልሳ ንጉሥን ደስ የሚያሰኘው ቢሆን ባዘጋጀሁለት ግብዣ ላይ ንጉሡ ዛሬ ከሐማ ጋር ይገኝልኝ አለች። ንጉሡም አስቴር ያለችውን እንዲፈጽም ሐማን በፍጥነት ጥሩት አለ። ስለዚህ ንጉሡና ሐማ አስቴር ባዘጋጀችው ግብዣ ሄዱ። የወይን ጠጅ እየጠጡ ሳለ ንጉሡ ዳግመኛ አስቴርን እስቲ የምትፈልጊው ምንድን ነው? ይሰጥሻል። ደግሞስ የምትጠይቂው ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይፈቀድልሻል አላት። አስቴርም እንዲህ ስትል መለሰች፣ ልመናዬን ጥያቄን ይህ ነው። በንጉሡ ዘንድ ሞገስ ካገኘሁና የምፈልገውን ሊሰጠኝና ልመናዬንም ሊፈጽምልኝ ንጉሡን ደስ ካሰኘው ንጉሡና ሐማ ባዘጋጀላቸው ግብዣ ላይ ነገ ይገኙልኝ። ከዚያም እኔ ለንጉሡ ጥያቄ መልስ እሰጣለሁ።
ሐማ በዚያን ቀን ደስ ብሎትና መንፈሱ ረክቶ ወጣ። ነገር ግን መርዶክዮስን በንጉሡ በር ላይ ሲያየው ከተቀመጠበት አለመነሳቱንና በፊቱም አለመንቀጥቀጡን ሲመለከት ቁጣው በመርዶክዮስ ላይ ነደደ። ሐማ ግን እንደምንም ራሱን ተቆጣጥሮ ወደ ቤቱ ሄደ። ወላጆቹና ሚስቱን ዞሳራን አስጠርቶ በአንድነት ከሰበሰባቸው በኋላ ሐማ ስለ ሀብቱ ታላቅነት፣ ስለ ልጆቹ ብዛት እንዲሁም ንጉሡ የቱን ያህል እንዳከበረው ከሌሎቹ መኳንንትና ሹማምንት ይበልጥ እንዴት ከፍ ከፍ እንዳረገው እያጋነነ ነገራቸው። ሐማም ምን ይሄ ብቻ አለ። ንግሥት አስቴር ባዘጋጀችው ግብዣ ላይ ከንጉሡ ጋር እንድገኝ የጋበዘችው ሰው አንዱ እኔን ነው። ከንጉሡ ጋር ጋብዛኛለች። ነገር ግን አይሁዳዊ መርዶክዮስ በንጉሡ በር ላይ ተቀምጦ ካየሁት ይህ ሁሉ እኔን ደስ አያሰኝም። ሚስቱ ዞሳራና ወዳጆቹ በሙሉ
ቁመቱ 50 ክንድ የሆነ መስቂያ አስተካክልና መርዶክዮስ እንዲሰቀልበት በጠዋቱ ለንጉሡ ንገረው። ከዚያም ደስ ብሎ ከንጉሡ ጋር ወደ ግብዣው ግባ አሉት።
ይህም ሐሳብ ሐማን እጅግ ደስ አሰኘው። መስቀያውንም አስተካከለ። ምዕራፍ 6። በዚያች ሌሊት ንጉሥ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበው የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ። በዚያም በሩን ከሚጠብቁት ከንጉሱ የጦር አዛዦች ሁለቱ ገበታና ታራ ንጉሥ ጠርክሴስን ለመግደል አሲረው እንደነበረና ይህንንም መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሡም ታዲያ ይህን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድን ነው ሲል ጠየቀ። የቅርብ አገልጋዮቹም ምንም አልተደረገለትም ብለው መለሱ። ንጉሡም በአደባባዩ ማን አለ ሲል ጠየቀ። በዚህ ጊዜ ሐማ በተከለው እንጨት ላይ መርዶክዮስ ይሰቀል ዘንድ ለንጉሡ ለመናገር በውጭ በኩል ወደሚገኘው ቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹም እነሆ ሐማ በአደባባዩ ቆሟል አሉት። ንጉሡም ግባ በሉት ብሎ አዘዘ። ሐማ በገባ ጊዜ ንጉሡ ንጉሥ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉሡ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉሡ እንዲህ ሲል መለሰ።
ንጉሡ ሊያከብረው ለወደደው ሰው ንጉሡ የሚጎናጸፈው ልብስ፣ መንግስት፣ ንጉሡ የሚቀመጥበትና የንጉሡን ዘውድ በራሱ ላይ ያደረገ ፈረስ ይምጣለት።
ከዚያም ልብሱና ፈረሱ እጅግ ከከበሩት ከንጉሡ ልዑላን መሳፍንት በአንዱ እጅ ይሰጥለት። ንጉሡ ሊያከብረው የወደደውን ሰው ያልብሱት፣
በፈረሱም ሊያስቀምጠው በከተማይቱ ዋና ዋና መንገዶች ላይ እየመሩ
ንጉሡ ሊያከብረው ለወደደው ሰው ይህ ተደርጎለታል ይበሉ።
ንጉሡም ሐማን በል ፍጠን ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሡ በር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስም ልክ እንዳልከው አድርግለት፣ ከተናገርከውም አንዳች ነገር እንዳይጎድል ሲል አዘዘው። ስለዚህ ሐማ ልብሱንና ፈረሱን ወስዶ መርዶክዮስን አለበሰው። በዋና ዋና መንገዶች ላይ እየመራም ንጉሥ ሊያከብረው ለሚወደው ሰው ይህ ተደርጎለታል እያለ በፊቱ ያውጅ ነበር። ከዚያም በኋላ መርዶክዮስ ወደ ንጉሡ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ በጥድፊያ ወደ ቤቱ ሄደ። የደረሰበትንም ሁሉ ለሚስቱ ለዞሳራና ለወዳጆቹ ሁሉ ነገራቸው። አማካሪዎቹና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። ከእርሱ ጋር በመነጋገር ላይ ሳሉ የንጉሡ ጃንደረቦች ደርሰው ሐማን አስቴር ወዳዘጋጀችው ግብዣ አጣደፉት። ምዕራፍ 7። ስለዚህ ንጉሡና ሐማ ከንግሥት አስቴር ጋር ለመጋበዝ ሄዱ። በሁለተኛውም ቀን የወይን ጠጅ እየጠጡ ሳለ ንጉሥ እንደገና ንግሥት አስቴር ሆይ የምትለምኚው ምንድን ነው? ይሰጥሻል። የምትጠይቂውስ ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይደረግልሻል አላት። ከዚያም ንግሥት አስቴር እንዲህ ስትል መለሰች። ንጉሥ ሆይ በፊትህ ሞገስ አግኝቼና ግርማዊነትህን ደስ የሚያሰኝ ከሆነ ሕይወቴን ታደጋት። ልመናዬ ይህ ነው። ሕዝቤን አትርፍ። ጥያቄም ይህ ነው። እኔና ሕዝቤ ለጥፋት ለእርድና ለመደምሰስ ተሸጠናልና ወንዶችና ሴቶች ባሮች ለመሆን ተሸጠን ቢሆን ኖሮ ዝም ባልኩ። ምክንያቱም እንዲህ ያለው ጭንቀት ንጉሡን ለማስቸገር የሚበቃ አይደለም።
ንጉሥ ጠርክሴስም ንግሥት አስቴርን ለመሆኑ እርሱ ማን ነው? እንዲህ ያለውን ነገር ለማድረግ እስከዚህ የደፈረው ሰው የት አለ? ሲል ጠየቀ። አስቴርም
ያ ባለጋራ ጠላት ይህ ክፉ ሐማ ነው አለች።
ከዚያም ሐማ በንጉሡና በንግሥቲቱ ፊት እጅግ ደነገጠ። ንጉሡ ከተቀመጠበት በቁጣ ተነሳ። የወይን ጠጁንም ትቶ ወደ ቤተ መንግስቱ የአትክልት ቦታ ሄደ። ሐማ ግን ንጉሡ ሊያጠፋው ቆርጦ መነሳቱን ስላወቀ ንግሥት አስቴር ሕይወቱን እንድታተርፍለት ለመማጠን በዚያው ቀረ። ንጉሡ ከቤተ መንግስቱ የአትክልት ቦታ ወደ ግብዣው አዳራሽ ሲመለስ አስቴር ደገፍ ባለችበት ድንክ አልጋ ላይ ሐማ ተደፍቶ ነበር። ንጉሡም ይባስ ብሎ አብራኝ ያለችውን ንግሥት በገዛ ቤቴ ሊደፍራት ያስባልን? ሲል ተናገረ። ይህ ቃል ከንጉሡ አፍ ገና እንደወጣ የሐማን ፊት ሸፈኑት። ከዚያም ንጉሡን በቅርብ ከሚያገለግሉት ጃንደረቦች አንዱ የሆነው ሐርቦና እነሆ ቁመቱ 50 ክንድ የሆነ ግንድ በሐማ ቤት አጠገብ ተተክሏል። ይህን ያዘጋጀው ንጉሡን ለማዳን በጎ ነገር ለተናገረው ለመርዶክዮስ ነው። ንጉሡም በዚሁ ላይ ስቀሉት አለ። ስለዚህ ለመርዶክዮስ ባዘጋጀው ግንድ ላይ ሐማን ሰቀሉት። ከዚያም የንጉሡ ቁጣ በረደ።
ምዕራፍ 8። በዚያም ቀን ንጉሡ አርጤክስስ የአይሁድን ጠላት የሐማን ቤት ለንግሥቲቱ አስቴር ሰጠ። አስቴርም ለእርሷ ምን እንደሆነ ነግራው ነበርና መርዶክዮስ ወደ ንጉሡ ፊት ገባ። ንጉሡም ከሐማ ያወለቀውን ቀለበቱን አወጣ፣ ለመርዶክዮስም ሰጠው። አስቴርም በሐማ ቤት ላይ መርዶክዮስን ሾመች። አስቴርም እንደገና በንጉሡ ፊት ተናገረች። በእግሩም ላይ ወድቃ እያለቀሰች የአጋጋዊውን የሐማን ክፋትና በአይሁድ የተተነኮለውን ተንኮል ይሽር ዘንድ ለመነችው። ንጉሡም የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ተነስታ በንጉሡ ፊት ቆመችና ንጉሡን ደስ የሚያሰኘው በፊቱም ሞገስ አግኝቼ እንደሆነ
ይህ ነገር በፊቱ ቅን ቢሆን እኔም በእርሱ ዘንድ ተወድጄ እንደሆነ አጋጋዊው የአማዳቱ ልጅ ሐማ በንጉሥ ሀገር ሁሉ ያሉትን የአይሁድ ለማጥፋት የጻፈው ተንኮል ይገልበጥ ዘንድ ይጻፍ። እኔም በሕዝቤ ላይ የሚወርደውን ክፉ ነገር አይ ዘንድ እንዴት እችላለሁ? ወይስ ዘመዶቼን ጥፋት አይ ዘንድ እንዴት እችላለሁ? አለች። ንጉሡም አርጤክስስ ንግሥቲቱን አስቴርንና የአይሁዳዊውን መርዶክዮስን እነሆ የሐማን ቤት ለአስቴር ሰጥቻለሁ፣ እርሱም እጆቹን በአይሁድ ላይ ስለ ዘረጋ በግንድ ላይ ተሰቀለ። በንጉሡም ስም የተጻፈና በንጉሡ ቃል የታተመ አይገለበጥምና እናንተ ደግሞ ደስ የሚያሰኛችሁን በንጉሡ ስም ስለ አይሁድ ጻፉ፣ በንጉሡም ቀለበት አትሙ አላቸው። በዚያን ጊዜም ኒሳን በተባለው በመጀመሪያ ወር ከወሩም በ23ኛው ቀን የንጉሡ ጸሐፊዎች ተጠሩ። መርዶክዮስም ስለ አይሁድ እንዳዘዘው ሁሉ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127ቱ ሀገሮች ላሉ ሹማምንትና አለቆች፣ አዛውንትም ለእያንዳንዱም ሀገር እንደ ጽሕፈቱ፣ ለእያንዳንዱም ሕዝብ እንደ ቋንቋው፣ ለአይሁድም እንደ ጽሕፈታቸውና እንደ ቋንቋቸው ተጻፈ። በንጉሡም አርጤክስስ ስም አጽፈው በንጉሡም ቀለበት አሳትመው ደብዳቤውን በንጉሡ ፈረስ ቤት በተወለዱት ለንጉሡም አገልግሎት በተለዩ በፈጣን ፈረሶች በተቀመጡ መልእክተኞች እጅ ሰደደው። በዚያም ደብዳቤ በከተማዎቹ ሁሉ የሚኖሩት አይሁድ እንዲሰበሰቡ ለሕይወታቸውም እንዲቆሙ በጥል የሚነሱባቸውን የሕዝቡንና የሀገሩን ሰራዊት ሁሉ ከሕፃናታቸውና ከሴቶቻቸው ጋር እንዲያጠፉና እንዲገድሉ እንዲደመሰሱም ምርኳቸውንም እንዲዘርፉ ንጉሡ ፈቀደላቸው። ይህም አዳር በሚባለው በ12ኛ ወር በ13ኛውም ቀን በንጉሡ አርጤክስስ ሀገሮች ሁሉ በአንድ ቀን እንዲሆን ነው። አይሁድም ጠላቶቻቸውን እንዲበቀሉ በዚያ ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። ለንጉሡ አገልግሎት በተለያዩ ፈጣን ፈረሶች የተቀመጡት መልእክተኞች በንጉሡ ትእዛዝ ተርበትብተውና ቸኩለው ወጡ። አዋጁም በሱሳ ግንብ ተነገረ። መርዶክዮስ በሰማያዊና በነጭ ሐር በተሠራው የንጉሡን የክብር ልብስ ለብሶ ታላቅም የወርቅ አክሊል ደፍቶ ከጥቁሩ በፍታና ከሐምራዊ ግምጃ የተሠራ መጎናጸፊያ ተጎናጽፎ ከንጉሡ ፊት ወጣ። የሱሳን ከተማ ደስ አላት፣ እልልም አለች። ለአይሁድም ብርሃንና ደስታ ተድላና ክብርም ሆነ። የንጉሡም ትእዛዝና አዋጅ በደረሰበት ሀገርና ከተማ ሁሉ ለአይሁድ ደስታና ተድላ የግብዣን ቀን መልካም ቀን ሆነ። አይሁድንም መፍራት ስለ ወደቀባቸው ከምድር አሕዛብ ብዙ ሰዎች አይሁድ ሆኑ።
ምዕራፍ 9። አዳር በተባለው በ12ኛ ወር በ13ኛ ቀን በንጉሡ ትእዛዝ የወጣው አዋጅ የሚፈጸምበት ዕለት ነበር። በዚህም ዕለት አይሁድ ጠላቶች የበላይነቱን እንደሚያገኙ ተማምኖ ነበር። ሁኔታው ግን ተለወጠና አይሁድ በሚጠሏቸው ላይ የበላይነትን አገኙ። የእነርሱም መጥፋት በሚፈልጉ ወገኖች ላይ አደጋ ለመጣል አይሁድ በንጉሥ ጠርሴስ አውራጃዎች ሁሉ ባሉት ከተሞቻቸው ተሰበሰቡ። የሌሎች አገር ዜጎች ሕዝብ ሁሉ ፈርቷቸው ስለነበር ማንም ሊደፍራቸው አልቻለም። የየአውራጃዎቹ መኳንንት ሁሉ እንደራሴዎች፣ የአውራጃ ገዢዎች እንዲሁም የንጉሥ አስተዳዳሪዎች አይሁድን ረዷቸው። ይህን ያደረጉትም መርዶክዮስን ስለፈሩ ነበር። መርዶክዮስ ቤተ መንግስቱ ታዋቂ የሆነ፣ ዝናው በየአውራጃው ሁሉ የተሰማ፣ ኃይሉም የበረታ ሄደ። ስለዚህ አይሁድ ጠላቶቻቸውን በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ ደስ ያላቸውን አደረጉ። አይሁድ በሱሳ ግንብ 500 ሰው ገደሉ፣ አጠፉም። ፓርሻዳታን፣ ደልፎንን፣ ስፓታን፣ ፓርታን፣ አዳልያን፣ አሪዳታን፣ ፓርማሽታን፣ አሪሳይን፣ አራዳይንና ዋዛይታንም ገደሉ። እነዚህ የአይሁድ ጠላት የሆነው የአማዳቱ ልጅ የሐማ 10 ወንዶች ልጆች ነበሩ። በምርኮ ላይ ግን እጃቸውን አልዘረጉም። በሱሳ ግንብ የተገደሉት ሰዎች ብዛት በዚያን ዕለት ለንጉሥ ተነገረው። ንጉሡም ንግሥት አስቴርን አይሁድ በሱሳ ግንብ 500 ሰውና 10ሩን የሐማ ልጆች ገድሏል አጥፍቷልም። በተቀሩት በንጉሥ አውራጃዎችስ ምን አድርገው ይሆን? አሁንስ ምትለምኚው ምንድን ነው? ይሰጥሻል።
የምትጠይቂውስ ምንድን ነው? ይፈቀድልሻል አላት። አስቴርም ንጉሥን ደስ የሚያሰኘው ከሆነ በሱሳ የሚኖሩ አይሁድ የዛሬውን አዋጅ ነገም እንዲደግሙት ፈቅደ ይሁን፣ 10ሩ የሐማ ወንዶች ልጆችም እንጨት ላይ ይሰቀሉ አለች። ንጉሥም ይህ እንዲሆን አዘዘ። በሱሳ አዋጅ ተነገረ። 10ሩንም የሐማ ወንዶች ልጆች ሰቀሏቸው። በሱሳ የሚኖሩ አይሁድ አዳር በተባለው ወር በ14ተኛው ቀን በአንድነት መጡ። በሱሳም 300 ሰዎች ገደሉ። በምርኮ ላይ ግን እጃቸውን አልዘረጉም። በዚህ ጊዜ በሌሎች በንጉሡ አውራጃዎች የሚኖሩ የተቀሩት አይሁድ ራሳቸውን ለመከላከልና ከጠላቶቻቸውም ለመገላገል ተሰበሰቡ። ከሚጠላቸውም 75,000 ገደሉ። በምርኮ ላይ ግን እጃቸውን አልዘረጉም። ይህ የሆነው አዳር በተባለው ወር በ13ኛ ቀን ነበር። በ14ተኛው ቀን አረፉ። ዕለቱንም የተድላ የደስታ ቀን አድርገው ዋሉ። በሱሳ የሚኖሩ አይሁድ ግን በ13ኛውና በ14ኛው ቀን ተሰብስበው ነበር። ከዚያም በ15ኛው ቀን አረፉ። ዕለቱንም የተድላና የደስታ ቀን አድርገው ዋሉ። በየመንደሩ የሚኖሩ የገጠር አይሁድ የአዳርን ወር 14ኛ ቀን የተድላና የደስታ እርስ በርሳቸውም ስጦታ የሚለዋወጡበት ቀን አድርገው የሚያከብሩበት ከዚሁ የተነሳ ነው። መርዶክዮስ የተፈጸሙትን እነዚህን ድርጊቶች ጻፈ። ደብዳቤ አዘጋጅቶም በመላ የንጉሥ ጠርሴስ አውራጃ በቅርብና በሩቅ ለሚገኙት አይሁድ ሁሉ ላከ። የላከውም የአዳርን ወር 14ኛና 15ኛ ቀን በየዓመቱ እንዲያከብሩ ነው። የሚያከብሩትም ምክንያት አይሁድ ከጠላቶቻቸው እረፍት ያገኙበት፣ ሐዘናቸው ወደ ደስታ፣ ለቅሷቸው ወደ ክብረ በዓል የተለወጠበት ቀን ስለሆነ ነው። ቀኖቹንም የተድላና የደስታ ቀኖች አድርገው እርስ በርሳቸውም የምግብ ስጦታ የተለዋወጡና ለድሆችም ስጦታ የሰጡ እንዲያከብሩ ጻፈላቸው። ስለዚህ አይሁድ መርዶክዮስ የጻፈላቸውን ለመፈጸምና የጀመሩትን በዓል ለመክበር ተስማሙ። ምክንያቱም የአይሁድ ሁሉ ጠላት የሆነው አጋጋዊው የሐማዳቱ ልጅ ሐማ አይሁድን ለማጥፋት አሲሮ ነበር። ሊፈጃቸውና ሊያጠፋቸውም ፋር የተባለ ዕጣ ጥሎ ነበር። ሴራው በንጉሥ ዘንድ እንደታወቀ ሐማ በአይሁድ ላይ የሸረበው ሴራ በገዛ ራሱ ላይ እንዲጠመጠም እርሱና ወንዶች ልጆቹም በእንጨት ላይ እንዲሰቀሉ የጽሑፍ ትእዛዝ አስተላለፈ። ስለዚህ እነዚህ ቀኖች ፉር ከሚለው ቃል ፉሪም ለመባል በቁ። በዚህ ደብዳቤ ስለተጻፈው ሁሉ፣ ስላዩትና ስለደረሰባቸውም ነገር ሁሉ አይሁድ በታዘዘውና በተወሰነው ጊዜ እነርሱና ዘሮቻቸው እነርሱን የተጠጓቸውም ሁሉ እነዚህ ሁለት ቀኖች በየዓመቱ ባለማቋረጥ እንዲያከብሩ ሥርዓት አድርገው ራሳቸው ወሰኑ። እነዚህ ቀኖች በእያንዳንዱ ትውልድ፣ በእያንዳንዱ ቤተሰብ፣ በእያንዳንዱ አውራጃና በእያንዳንዱ ከተማ መታሰብና መከበር ይኖርባቸዋል። ይኸውም እነዚህ የፉሪም ቀኖች በአይሁድ ዘንድ ሳይከበሩ እንዳይቀሩ መታሰቢያቸውም ከዘሮቻቸው መካከል እንዳይደመሰስ ነው። ስለዚህ የአቢካኢል ልጅ መንግስት አስቴር ከአይሁዳዊው ከመርዶክዮስ ጋር በመሆን ፉሪም አስመልክተው ይህችን ሁለተኛይቱን ደብዳቤ ለማጽናት በሙሉ ስልጣን ጻፉ። መርዶክዮስም የመልካም ምኞት መግለጫና ማረጋገጫ የሆነውን ደብዳቤ በጠርሴስ ግዛት ውስጥ በሚገኙት 127 አውራጃዎች ለሚኖሩት አይሁድ ሁሉ ላከ። የላከውም አይሁዳዊው መርዶክዮስና ንግሥት አስቴር ባወጁላቸውና እንደዚሁም የጾሙንና የሰቆቃውን ጊዜ በሚመለከት ለራሳቸውና ለዘራቸው ባጸኑት ውሳኔ መሰረት እነዚህ የፉሪም ቀኖች በተወሰነላቸው ጊዜ እንዲከበሩ ነው። የአስቴር አዋጅ ስለ ፉሪም የወጣውን ሥርዓት አጸና። ይህም በመዝገብ ተጻፈ። ምዕራፍ 10። ንጉሥ ጠርሴስ እስከ ባህር ዳርቻ በሚዘልቀው ግዛቱ ሁሉ ላይ ግብር ጣለ። የኃይሉና የብርታቱ ሥራ ሁሉ እንዲሁም ንጉሥ መርዶክዮስን ለዚህ የላቀ ማዕረግ እንዴት እንዳደረሰው የሚናገረው በሜዶንና በፋርስ የታሪክ መጽሐፍ የተጻፈ አይደለምን? አይሁዳዊው መርዶክዮስ በማዕረግ ከንጉሡ ከጠርክሴስ ቀጥሎ ሁለተኛ፣ ከአይሁድ መካከልም ቀዳሚውን ስፍራ ያዘ። ለወገኖቹ መልካም በማድረጉና ለአይሁድም ሁሉ ደህንነት የቆመ በመሆኑ በብዙዎቹ አይሁድ ወገኖች ዘንድ እጅግ የተከበረ ነበር።